ተው ተው ተው። መንገዴውንና ቂጣውን እንደምቆምጠው ለምንድን ነው እጅህ እዚህ ላይ የሚሳሳው? ጭቃ እኮ ነው አንድ ያልጦኝ ወድቄ የመጣሁትኝ። እንዲህ አንተን የሚያክል ወጣት እኮ ነው አንከብክቦ እንዲሁ ወስዶ በቅቤ ዲህርጥ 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 አድርጎ አሽቶኝ ነው አሁን የምንቀሳቀሰው። አንተ ቁጭ ብለው ማለት ነው። ምን ነው የመንገዴና የዳቦ አቆማመጥ ትችላለህ፣ የእግር አተጣጠብ ግን አትችልም። ቁጭ ያልከው ልትንቦጫረቅብኝ ነው እንዴ? አልበዛም እንዴ? ቦታ ላይ ይህች ቡናውን አታጫጭስልኝም እንዴ? መነጠሬንም ጉም ምን ሆነ ነው? መጀመሪያ ውሃውንም አሙቃ አልጠበቀኝም። በረዶ ላይ እኮ ነው ቁጭ አረከኝ። በዚህ ብርድ ጭራሽ በረዶ ላይ ርጉኝ። እንዲያው የዛሬ ልጁ አያሰሙም። እንዲያው አለልባችሁ። እንዲያው ምን አይነት ዘመን ደረስነ? ረዲያ እንዲያው ድሮኛ እናት አባት ክብር ብሎ ቁመን ነበር የምናበላው። እናንተ ያሁኖቹ ጭራሽ መጓ ነይ ውሃ ቅጂና አምጪልኝ ማለት እኮ ነው የቀራችሁ። ኧረ ብላችኋል አላላችሁም አይባልም። እንዲያው ለማንኛውም አሰላሙ አለይኩም ወረህመቱላህ ወበረከቱ። ካሊድ እየተጫወትኩ አይደለም፣ እሻይ ነው ያልኩት። እውነተኛ ነው። አሁን እስካሁን የፊልም ነበር፣ አሁን ግን እውነተኛ ነው። ኧረ አህያ በወደደ ባበቷ ታርፋለች ይባላል። እሽት እሽት አድርገኝ፣ እውነቴን ነው። ፊልም ላይ አይደለሁ። ለማንኛውም ሰላም ናችሁ ወይ? በነገራችን ላይ እናት አባቶቻችሁን ግራ አጥባችሁ ታውቃላችሁ? እንዲሁም መዋ እንዲህ ውስጥ ያላችሁ ሁላ። እኔ ግን እናቴን አጥቤ አላውቅም። ሀቅ ሀቅ። አባቴን ግን ፊልዲ ነው ማፊልዲ። እንዲሁ እናንተ የች መሀል መሀል እንግሊዘኛ ጠብ ጠብ አድርገው የሚያወራት አማርኛ አልችላትም። Field ነው አይደለም የሚባለው። ወደ ሌላ ሀገር ሂደው ሰርተው ሲመጡ አዎ እንደዛ ሲሆን አጣጥበው ነበረ እና ቴሌቪዥን ጭራሽ ከፍቶ ሳሎኒቱ እንዲህ ቁጭ ብሎ ጠቢኝ አለኝ። አንድ እግሩን ይዤ በቃ ህብረት ትርኢት እስከሚያልቅ አንዱ ሲመጣ አንዱ ሲመጣ እመዋ ይህ እኮ 24 ሰዓት፣ አረ 24 ሰዓት አልነበረም ድሮ 6 ሰዓት ነበረ። እስከ 6 ሰዓት ይኸው ቁጭ ብለህ ድውይ ነው ይለኛል። በኋላ እንደምንም ብዬ ሽት ሽት አድርጌ በፎጣ አድርጌ ነጠላ ጫውን ላይ ቁጭ አረግለታለሁ ማለት ነው። ትንሽ ቀን እንዲህ አድርጌዋለሁ ለአባቴ። እንደ ለማንኛውም ግን የአሁኖቹ ግን ኑ ጠቡኝ የሚሉ ነው የሚመስለኝ ማለት ነው። እና ይህን ታሪክ ልንገራችሁ። እኔ ልጆች የአሁኖቹ የዘመናዎቹ ወስቶሪ ነው ውስቶሪ የሚባል ነገር አለ። መጽሐፍ ተኝተው እንዲህ ብለው የሚያስተኙትም ማለት ነው። እኔ መቼም አላነብ መሰረተ ትምህርት ነው ገብቼ ወጣ ያልኩት ስለ ቅማል ወልም ይሄን ቪዲዮ ይልና እመዋ እኔ እኮ የኔ story ን አወራቸዋለሁ። እኔ በልጅነቴ እኮ እናቴ ገበያ ስክድ ውሃ እንትን ቤቴን ጠራርጌ አጫጭሼ ቡና አፍልቼ ነው የምጠብቃቸው ብዬ ለልጆች እንዲህ ብዬ አወራቸዋለሁ። ይተኛሉ ማለት ነው። አንድ ቀን ምን እንደሰሩ ልንገራችሁ። እች መላክ እች የምቀርጠው ላይ ማለት ነው። ይህን ባልኳ በማግስቱ ሱፐር ማርኬት ህድት ህድት ብዬ እስከምመጣ ቤቱ ሎላ በሎላ ሎላ። እውነት ነው። የመዲያም ቅመሞች ልንገራችሁ፣ ሎላ ነው ቤቱ። እንዲህ እንዲህ ብዬ ምን ውሃ ከቦዝቦዝ ከፍቼ እጄ ነው ብዬ ግብት እላለሁ። ለካ ቤት እያጸዳሁ ብላ ነው። እንዲሁ እንደገና ባይን እንዲህ ብዬ ገብቼ ወልውዬ በፎጣ አዳርቄ በኋላ ወደ መጥበሁ ገብት ስል ደግሞ ይሄ ቡና ነው ሻይ አፈላለሁ ብሎ የስኳር አይነት ሜዲያ የወር ስኳር ያልኩትን በአንድ ቀን ጭርስርስ አድርገው እመዋ ይህ ታሪክ እናንተ ጋር አይሄድም። ለማንኛውም ቤት አወላወልም እንዲህ ነው፣ ሻይ አፈላልም እንዲህ ነው ብዬ አስተማርኳቸውና ሁለተኛ እኔ ሳልኖር ይሄን እንዲያታደርጉ አብረን እንሰራዋለን ብዬ አስተማርኳቸው። ይህን ታሪክ አሰሩ ልጆች ማለት ነው። እንዲያው ለማንኛውም እኔ ኢትዮጵያ እያለሁ ግን እንዲህ አረግ ነበር ብዬ አንድ ኧረ እርግጥ እርግጥ አድርገኝ ኧረ እንዲያው ለማንኛውም አንድ እውነተኛ ግን ታሪክ ልንገራችሁ። ኢትዮጵያ እያለሁኝ በጣም ከአያቴው በኋላ የሆነ ሰራተኛ ነበር። በጣም እንጀራ መጋገር፣ ጤፍ ማበጠር፣ በርበሬ መደለል፣ ሽሮ ማስፈጨት ያስተማረኝ የእናቴ የወለደኝ ሳይሆን የቤታችን የምንኖር ያን ሰራተኛ ነው የሚባለው። እንግዲህ እኔ እናቴ ነው ሰራተኛ በሏትኝ። ለማንኛውም እንዲያው በጣም ነበር መወዳትኝና በኋላ ፍራሽን ትቼ ጭራሽ እሷ ጋር አልተኛሁ አልኩኝ። አባቴ አዲያ እንግዲህ አብራት ስለምጎል ለምዲያት ነው ትተኛ፣ ምን ችግር አለው እህቷ ናትኝ አለና መተኛ ጀመርኩኝ።
በኋላ ቤቱ ሰው አንዱ ዋጋ ተጣላይና እሄዳለሁ 3 አመት ነው 4 አመት ከተቀመጠኝ በኋላ እሄዳለሁ ብላ ኩርት ቤስታሯንና ሶስት ፍሽን ልብስ ነበራት ያሰፋዩ ተባለ። ብድግ አደረገኝ። አንቺ ልካጅ ነው አልኳት። ሙሉ ነበር ስሟ። ሙሉ ልካጅ ነው ወደ የለም ከጅ ወደ ቤተሰቦች፣ አንቺ እኮ የቤተሰቦችሽ ናቸው። እንግዲህ እኔም አበዋን እሄዳለሁ ጋሸዋ አንሰናብቶኝ አለ እሷ። እኔም ኩርቴን ይዤ እሷ በኋላ አሰናብቶኝ ጋሼ ትርትር ብሎ ሊሞት። ኧረ ምን ሆነሽ ነው አንቺ እኮ የዚህ ነው ቤተሰቦችሽ። እሷ እኮ እሄዳለሁ በቃ ላይ ልታገባም ልወልድም ሊሆን ይችላል። አንቺ እዚህ ነው ቤቴ፣ እሷ ግን ትሂጂ። ደሞዟን ሰጣትና ሄዴ በኋላ ስንት ቀን እንደው እያለቀስኩ እያለቀስኩኝ የረሳኋትኝ። ከዛ በኋላ ወደ ሀገር መጣሁኝ። ከመጣሁ በኋላ በጣም እፈልጋል ነበር። እውነተኛ ታሪክ ነው የማወራው። እንደው ወይ ክዳ ይሆን እያልኩኝ ጋሸን ራሱ ስራዬ ብዬ ጠይቀዋለሁኝ፣ አባቴ ማለት ነው። እንደው ክዳ ነው ሰራተኛችን እንዴ እንዴ እንዴ። በኋላ እዚህ ያስገባች ተያዥ ምናምን በዘመድ አዝማድ ስለመጣይም በኋላ ቆቦ ሂድ ስል አፈላልጌ አገኘሁ ሄድኩኝ ማለት ቤተሰቦቿን አገኘሁኝ ማለት ነው። ወላሂ እውነተኛ ታሪክ ነው። ከዚህ ሀገር ብትን ጨርቅ ሽቶ ነው አይደለ ስጦታ ለኢትዮጵያ ይዘን የምንሄደው፣ እሱን ይዤ ሄጄ ሙሉን ፈልጌ ነበር ስላቸው እንዲሁ እንዲያደነግጭ እኮ ወይ ሙታለች ብለው አስረዱኝና አልቅሼ አልቅሼ ወዲያ እንደገና ወደ ቤት የተመለስኩኝ። ከዛ በኋላ ይሄ ነገር አለፈ። ለማንኛውም እንዲህ ብዬ ስሰራ ግን አሮጊት የምትሉ ሰዎች ማለት ነው። እኔ እኮ ግን በነገራችን ላይ በኢህአዴግ ጊዜ ነው የተወለድኩትኝ፣ ብዙ አሮጊት አይደለሁም ብዬ መለስኩላቸውና እንዲህ ኧረ ገጸ ባህሪው የምትሰሪው እኮ አሮጊት ስለሆነ ነው። የእኛ ሀገር ገጸ ባህሪ ደግሞ መጥፎ ከሆነ መጥፎ ነው፣ ጥሩ ከሆነ ጥሩ ነው ብለን ስለምናወራ በገጸ ባህሪው ጽፈውሽ ነው አለችኝ። ኧረ እማዋ እናንተ ሰው የምነደጋገማችሁብኝ ገጸ ባህሪ መግባት እችላለሁ እንዴ? እንደዛ ሆነማ ሳሮናት ማሮናት የሚሉት ይሄ ልብስ ያጠረው ሁላ የኢትዮጵያ ገጸ ባህሪ ሰሪታ ወደ ወሊውድ ነው ሞሊውድ ሁለት ነገሩ ያሉ ውድ ውድ የሚባሉ ወደዛ ይሄዱ፣ ወደ በአውሮፕላን አድርገው ይሄዱ። እኔ በአውሮፕላን ኢትዮጵያ ልግባና የኢትዮጵያ እናቶችን ገጸ ባህሪ መስራት እችላለሁ። እኔ ቦታውን ይልቀቁልኝ አልኩኝ። ምን ይመስላችኋል የመዲያም ቅመሞች? እንዲሁ ለማንኛውም ከሌልም እንግዲህ እንዲህ እንዲህ እያደረገኝ ነው። አለቅልቀኝና አውጣኝ። አመሰግናለሁኝ። እንደምትዝናኑበት ባለሙሉ ተስፋ ነኝ። የአባይ ልጆች ነበር። Like፣ share፣ subscribe አትርሱ። በነገራችን ላይ ልጆቻችሁን በኢትዮጵያ ባህል አሳድጉ። አረብ ማባረብ በዛ ደግሞ ፈረንጅ ማፈረንጅ እርሷቸው። የኢትዮጵያ ባህል ወርቅ ነው ብዬ የማስብ ሰው ነኝ። ልጆችን በኢትዮጵያ ባህል ነው እያሳደግኩ ያለሁትኝ። እንዲህ አርጉኝ፣ እንዲህ አርጉኝ፣ እንዲህ አርጉኝ፣ እንዲህ አርጉኝ። Bye በላችሁ።
Bye.
Bye። እርገኝ እርገኝ እርገኝ። አሁን ገና ገባኝ ልጀዋ። ለካ ገጸ ባህሪውን ነው ሲሰርቡ የከረሙት። እንዲህ አፈር በበላሁኝ እንዲህ በቃ ፉ ብያቸዋለሁ። እንግዲህ ይቅር ለእሱ ብያለሁኝ። እንደ አንቺ ላይ ግን ታይ ታይ ልጀዋ፣ ይችን ገጸ ባህሪ ምነው ደጋገምሽብኝ? ሆኛለሁ እንዴ እንዲያው ስታይኝ እኔ እኮ ያልታየኝና አንቺ ይታይሻል። ሆኛለሁ እንግዲህ ሰው ሆንኩኝ። ይህ ወሊውድ ነው ሞሊውድ ነው ውድ ውድ የሚባሉ ነገሮ ያሉ ይሄ የገጸ ባህሪ ማሰልጠኛ ትምህርት ቤት ሳሮን እዛ ሄዲያ በአውሮፕላኑ ትቀመጥ። እኔ ሂጄ የኢትዮጵያ እናቶችን ገጸ ባህሪ ለቆም አድርጌ ነው ገና እዚህ ሀገር ሳልመጣ ይዤ የመጣሁትኝ። እነሱን ኩኜ ገጸ ባህሪያቸውን መስራት እችላለሁኝ። እና እንዲህ የሚጥፉትን አገናኙኝ፣ እኔ እሰራለሁ፣ ዝግጁ ነኝ። ግን ሳሮንዋ ቦታ ትልቀቅልኝ፣ ወደ ወሊውድ ነው ሞሊውድ የሚባለው ትህዲ ያለ አንድ ቁጥር ያላለ ሁለት ቁጥር።